አመሰግናለሁ። እኔ ምንድነው ያለኝ? ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ዚያድ መልካ እባላለሁ። ያው ከበሏ ሰፈር ነው የመጣሁት። ምንድነው ያለኝ አሁን ደስ የሚል ነው። ያው ምርጫ ቦርዶቹም የመንግስት አካላትን ስለገቡልን በጣም እናመሰግናለን። አሁን ተስፋ አለን ብለን እንትን እንገምታለን። ነገር ግን ይሄ ሰኔ ላይ የሚባለው ነገር አሁን ህዝባችን የድሮ ብዥታ አለበት። ምንድነው ብዥታው? ግንቦት ላይ ምርጫ ይደረጋል። ይህ ምርጫ እንቅስቃሴ ላይ ደግሞ ሲገባ እንዴት ነው አያላትመንም? አሁን ተቃዋሚ ተብሎ ከመንግስት ጋር አያያይዘንም ወይ? ህዝባችን ይህ ብዥታ አለበት ለማለት ፈልጌ ነው። አመሰግናለሁ።
ሱሚያ ዳርስ መርጋ ይሉኛን በከንቱ አተን የነካው ሚሺ ኢንካንቼ ነበር ኢንካንቼያኒ አክንጋሪ ደበር ኤደ ዶክተሪ ኢንካ አታጎሊቶ ተኩትም ያደን አሌታ ለፍቲ አደን አሌታ ለፍቲ አደን ተተሳደደ የንዚያው እሻነው ኢሻይ ለምሺ ቀየሩኒ ይትረሃ ነው ይባል። አዎ ምን ይትረሃ ኩፉር ባል። አሁን ከሽና ላይ መንገዘብ አዩ በጨረ ያለት እንተ ከሽና ነው ፓርቲኞ ያው ድሮ የነበር ነቢ አሁ አልሐምዱሊላህ ረቢል ዓለሚን አሚር ሙኒር ነው ረኸብነ ሼነጃሽ ነረኸብነ ፈይሰልም ነረኸብነ ሰይድ ጀማልም ነረኸብነ። አልሐምዱሊላህ አልሐምዱሊላህ በል አልሐምዱሊላህ አልሐምዱሊላህ ለአላህ ምስጋና ይግባው። እኛ ስጋትኛ የለደረቀ ወደነ ነበር አሁ እያላደኛ እነኩ ያንቾ ግን በሉት የደስታ ብዛት ሁሉም ከይትክነበላ ምክንያቱም ቶ አውጄ የነበረይ አቅምም ያሻን የነበረይ እኛም የጣለ የነበረይ ጠላትኛ በሉት አውጄ አሽከባላን አልሐምዱሊላህ ረብል ዓለሚን አላሁ አክበር እኛ ደስ ባለናል።
አላሁ አክበር።
አሁን አላህ ያዲስተነው ወለነኛው ተትረኸ የንዜና የገዙ ልምስር ያለ ያኝን ነው። አላሁመ ሰሊ ጨረስኳል።
ጊዜ ወስድብኛል ብላችሁ አትገምቱ። ከ1985 ጀምሮ ነው ነሐሴ ላይ እንቅስቃሴ የተደረገው ከወልቂጤ ከተማ።
ማሳሰቢያ የጠየቀ።
ቆየኝ፣ ይገባኛል። ሪፖርቱ ላይ ልታካት ነው። አታግደኝ። እኔ እዚህ ላይ ስሜት እየተጎዳ ልታዳምጡት ይገባል። ታሪክ ነው። ሁሉም ህዝብ ሊያውቀው ይገባል። ማሳሰቢያ ብዬም ጣልቃ ልግባ፣ የውስጤን ስሜት ግን ልትረዳኝ ይገባል። ስለዚህ ከ1985 የተጀመረ እንቅስቃሴ ማንም ሰው እኮ ጤና ጣቢያ ሲሰራ ፌሮ፣ ብሎኬት፣ አሸዋ በማጅራቱ ተሸክሞ ያሰራ የወልቂጤ ህዝብ ነው። ከአዲስ አበባ ተንቀሳቅሳችሁ አይደለም እናንተ ያንን ነገር እንዲሰራ ያደረጋችሁ። ትግሉ ወልቂጤ እንጂ አዲስ አበባ አይደለም የተጀመረው። በእርግጥ ሀጅ መዲ ጫሊ ትልቅ ስራ የሰሩ ሀጅ መዲ ጫሊ አለ የእነሱ ትልቅ ድጋፍና ሞራል ነው። ዛሬ በምንም ነገር እድሜ ሰጥቷቸው አሁንም ቤት የሚኖሩ አሁንም ዛሬም ማስታወስን ያመጣናቸው እኮ ሀጅ መዲ ጫሊ እኛ የወልቂጤ ሰዎች ነን። እናንተ አላመጣችሁ። እሱ ምን ለምን ታሸማቅቁናላችሁ? የወልቂጤን ህብረተሰብ እንቅስቃሴ ይደረስ ከተባለ እኮ ከ120% ያህል የአዲስ አበባ ህዝብ አልተንቀሳቀሰም፣ የሐረር ህዝብ አልተንቀሳቀሰም። አታሸማቁ። እኔ ንገረኝ ካላችሁ ብዙ ነገር እነግራችኋለሁ፣ ግን ጉዳዩ በአጭር ላስቀረው። ለወደፊት እንደዚህ አይነት ሪፖርት ሲቀርብ ልታካትቱትና ሞራል ሊሰጡት ይገባል። አመሰግናለሁ።
ወራህመቱላሂ ወበረካቱ። ናስር እባላለሁ፣ ከድሬዳዋ ነው የመጣሁት። እኔ እንኳን ሁለት ጥያቄዎች ነበሩ። ሁለቱም ጥያቄ ተመልሷል። አንደኛ ከመጀመሪያ ወንድማችን የጠየቀው፣ ፊት ለፊት ያለው ወንድማችን የጠየቀው ነው። ምርጫ ብቻ ሲመጣ ነው ወይ የእናንተ ማንነት ይመለሳል የሚለውን ገደብ የሚቀመጠው? ከምርጫ በፊትስ ለምን አልሆነም? ጥያቄያችን ከምርጫ በፊት ለምን ሊመለስ ለምን አልቻለም? ከምርጫ በኋላ የተገደበበት ምክንያት ምንድን ነው? ይህ ነገር በአጽንኦት ሊመለስልኝ ይገባል። ሁለተኛ ደረጃ ደግሞ አሁን በኋላ በወልቂጤ ጉዳይ ብቻ ሳይሆን ሌሎችንም እነዚህ ሪፖርቶች ሲቀርቡ ሪፖርቶቹ መዳሰስ የለባቸውም ወይ? ሁሉም የዳሰሳቸው ሪፖርት ናቸው ወይ? በትክክል የለፋውን ያልለፋው የታየው ድሬዳዋ ለምሳሌ ምስጋና ሲቀርብ ድሬዳዋ ስራ አስፈጻሚ ምንም ምስጋና የቀረበለት ነገር የለም። እንደዚሁ ያለውን ኦሮሚያ ክልልም አሉ። እነዚህ ለምን አልተካተቱም? ለምን የተቻኮለ ሪፖርት ለምን ሆነ እላለሁ። አመሰግናለሁ።
አመሰግናለሁ። በመጀመሪያ እስከዛሬ ድረስ ባለው ሂደት የገጠር ህዝባችን በየወረዳ ምክር ቤት አመራራቱ ያለ ሰንሰለት ባለበት ሁኔታ እንደ እንትንም ባለመገለጡ ትንሽ አዝናለሁ። ከዛ ውጭ ግን አሁን ፓርቲ በምን መልኩ መቀጠል አለበት የሚለው ጥያቄ በጥምር የሚባለው ልዩነትና በግል የሚሄዱት ጉዳይ ተብራርቶ እንዲነገር አመሰግናለሁ።
እኔ ብዙ መናገር እንኳን ባልፈልግም ቢቻል እንደው እኔ አንድ የምለው ነገር ቢኖር ሁሉም መቼም የወለኔ ህዝብ ከፍተኛ በደልና ከፍተኛ ጉዳት የደረሰበት፣ ነገር ግን የመጀመሪያ ከኢትዮጵያ ባለስልጣኖች ሁሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ወለኔ ብለው መጥራታቸው ራሱ አላስደሰታቸው? እሳቸው እንኳን ማመስገን እኔ አንዱ በበለጠ የሁሉም ደስታ ወለኔ ብሎ አፋቸው አውጥቶ መናገራቸው ራሱ ማንም ያልጠራውን ነው የጠሩት። ስለዚህ እንዳልኩት አሁን ቀደም ሲል ከታገሉት ታጋዮች ጋር የተደረገው ስራ ጥሩ እንደሆነ ነው በእኔ በኩል ማስበው። የሁላችሁም ትግል ጥሩ ነው፣ ግን አልፎ አልፎ የተደረጉ ብዙ ትግሎች አሉ። አዲስ አበባ ውስጥ፣ ሀረር ላይ ራሱ ምን ያህል ስቃይ እንደደረሰባቸው ሰምተናል። በብሔር ብሔረሰቦች ውስጥ ወለኔን አስገብተው ምን ያህል ስቃይ እንደደረሰባቸው የሰማን ይመስለኛል ባናየው። እነዚህ ነገሮች እያንዳንዳቸው ተሰባስበው በሪፖርት መልክ ቀርበው ለሁሉም ቢነገሩ፣ የደረሱት ነገሮች ሁሉ በምርጫ ጊዜ የነበሩ ምን ያህል ሻጥሮች እንደነበሩ እናውቃለን፣ የሚታወቁ ይመስለኛል። ስለዚህ እነዚህ አንድ፣ በሁለተኛ ደረጃ ደግሞ ለምሳሌ ካሴቶች የተባለ ነገር አለ፣ የኩፖን የማዘጋጀት ነገር አለ። Initiative ዛሬ ወጣቶች ሞልተዋል። በጣም ብዙ ጎበዝ ልጆች አሉ። በሀብት ደረጃም ዛሬ ሁሉ ጥሩ የተሻሉ ልጆች አሉ። ስለዚህ በዚህ ወረዳ፣ በአለም ገና፣ በአዲስ አበባ፣ በመርካቶ፣ በኮልፌ እያንዳንዱ ኮሚቴ ተቋቁሞ ይህ ኩፖን 100 ብር ምናምን ለማን ለአብዛኛው ሰው በጣም ቀላል ነው። Even ሌላ ቀርቶ ዛሬ ገጠሩ እንኳን ቢሆን ጥሩና የተሻለ ነው። ግን ይህንን ማሰባሰብ የሚችል ሰው ባለመኖሩ፣ በእርግጥም ገጠርም ላይ ችግር ነበረ። ከዚህ በፊት ምናልባት የምናውቀው ነው። ምርጫ ተብሎ ሲባል እንዲህ ምን ሰረኦ የደቡብ ዋና ሌበቸው ነው የረጦ ምናምን ተብሎ ሻጥር ተደርጎ እንዳይመረጡ እየተደረገ የሚደረግበት መንገድ ነበረ። ግን ዛሬ አልሐምዱሊላህ የተሻለ ጥሩ ነገር ስላለ፣ የተማሩ ልጆች ስላሉ ይህንን አሰባስቦ በየወረዳው በየቀጠናው እየተደረገ ምርጫ የብር ማሰባሰብ አቅም ማጎልበት ነገር ቢደረግ አንድ ጥሩ ነው። ቀደም ሲል ተነስቷል። መቼም አሁንም የምንጋጭ እንዳንሆንና ያለው መንግስት
ሪፖርቱ ጥሩ ነው። ሰው በሚሰራው ነገር ሰቢያኛ ሰው በሚሰራው ነገር የተከበሩ ምርጫ ቦርድ ስላሉ ሰው በሚሰራው ነገር ፍጹም ሊሆን አይችልም። እኔ ትልቅ ችግር ትንሽ ቅር ያለኝ ግዳጃቸው የተወጡ የሞቱ ሰዎች ብቻ ናቸው። ይሄ ሪፖርት ሲቀርብ ግንባር ቀደም በሞቱ ሰዎች በተከበሩ ሊቀመንበር የመጀመሪያ የነሱ ስም ተጠቅሶ ሪፖርቱ መቅረብ ነበረበት በሚል ነው። ይህን ቅሬታ ለማሰማት ፈልጌ ነው። ያለፈው አልፏል። ለቀጣዩ ግን በእነሱ ከተጀመረ ግዳጃቸው በማንነት ዙሪያ ሲሰርቁ አይደለም፣ መንግስትን ለማፍረስ አይደለም፣ በወለኔነታቸው ዙሪያ በቂያቸው ለምን ወለኔ ነኝ ብለሃል ተብሎ የተገደሉ ሰዎች ሪፖርቱ በእነሱ አንድ ቁጥር 1 ተብሎ ባለመጀመሩ ቅሬታ አለኝ። ይህንን ነው ለማሳወቅ የፈለግኩት። አመሰግናለሁ።
አሁን በገኘ ቋንቋኛ ይሄ ፉርጥ ግዝ ቅሪ ለእኛ አንግዝ ይኛ ወለኔ በለአቢ ሰዓት በእደ ይኛ ንብ ምልክትን ነው በንብ ምልክት አቡ ወለኔ መንግስትነት ባልከሼ ማንነት በከሼ ለምን ተምርጨ ግነኦ ባሊያኒ ግን ያቱና ቡናኑን የተነበረ ውሃ ለፋል። አሁን እንደገና ወለኔ ወሄዴባ ባልዋኒ ግን መንግስትነት ሊንዞት ለመንግስትነት ሽሜው ነቋል። የኛ ብልጥግና ፓርቲ ነን፣ ብልጥግና ፓርቲ ነን እኛ ባልዋኒ ግን ያቱና ቡናን ሰብቸ አሁን ቀረቧል። ተምርጨ ግን ንኦት አሁን በጣም ይቤትነናን ጉዳይ ሆነብናል። ወይ በምርጫ ቀደ ለምን አልሆነው መንግስትነት ሊንዞትን የነኡ የወለኔ ፓርቲ ባልያኒ ግን ባቱን አብዶትን ያለነው አሁን ተሸሜናኒ ትልበርነ በሞትር በ10 ጊዜን የመጣ ነው። ባቢጎን ሊያቱናን አዱነ ይችላል። ቅሬታ ያለኝ ባቢሻን ሁሉም አሁን በዱም የምጠ፣ ሁሉም አሁን በዱም የምጠ ቢንጓይ አልሁ በጥዕም አያታልሁ ቢንጓይ አልሁ ግቡ ለጋራሁ አሁ ባልገባሁ አቢ ቅሮታሁ ወለኔ ወለኔ ላትማርነ በገግሱ ምኘው እልችል ወልድኘው የተንቢ እልችል ወልድኘው ለትማርነ በገጊ ቃለኘው ወለኔ ያለነ በጭልመው አሊሙ ለማእም ትጨኛት ወለኔ ያለቲ በጭልማንታት ቤቸኛት ቢሄ ወለኔ ወለኔ መብራትም የለኘው መንገድም የለኘው ዶክተር አብይ አህመድ አደግኝ ዡኘው ጨረስኳል።
እሺ፣ እኔ ርዷን ነጋሽ ከዘላ ሰማቶ ቀበሌ ገበሬ ማህበር መጣሁኝ። ምንድነው አሁን በተነሳው ላይ የሚለው አንድ ምርጫው አሁን ቅድም እህቴ እናቴቱን አልታየችኝም ጠቅሰዋለች። ቀበሌ ውስጥ ምን እየተሰራ ነው? ገበሬ ሁሉ ያውቃል። እስካሁን አልጠቀስክም። ወዴፓ ነው የምትመርጠው ብልጽግና ነው እየተባለ ፎርሙላ ተዘጋጅቶ ሁለቱም መምረጥ አይቻልም፣ አንዱም መምረጥ የፈለከውን እያሉ ለይስሙላ እያስፈረሙ ነው። እኔ እንኳን አያስፈርሙኝም፣ አልጠየቁኝም። ሲያወሩ ሰምቼ ሲፈርሙ አይችልም። ምክንያቱም እኔ ምላሽ ምንድን ነው የሚመጡ ፓርቲዎች ብዙ ስለሆኑ መርጬ እዛን ጊዜ ነው የምመርጠው የማውቀው እኔ አሁን አይደለም። ህዝቡን ግን ለምን እንዲህ ታደርጋላችሁ የሚል ይሄን አሁን ገበሬ እስካሁን የጠቀሰ ነገር አንድ ይሄ አለ። አሁን ይሄ ምናልባት ከብልጽግና ፓርቲ አገር አቀፍ ወረደ ማንን ይመርጣል ፎርም ካለ እንደ ሀገር ነው እንቀበላለን። ከሌለ ግን ምስቱ አሁንም አልለቀቀንም ከስር እያንዱ እያሳደደ ነው። ግን ትንሽ የቀሩ ለመሞት። ሌላው ምንድን ነው? ቅድም በተነሳው ላይ ነው ምርጫ ገበሬው ቅድም ገንዘብ አላወጣም ብለሃል። እናንተ ሳትሉ ገበሬው ገንዘብ ሊያዋጣ አንድ ቀን ጀምሯል። አመቱ ሙላ ቀበሌ ጀምሮ ነበረ። አጋጣሚ እናንተ ታስራችሁ ነበረ። የአዲስ አበባ ያለው አመራር ቢታሰሩም በምንድን ነው የምናስፈታቸው? ምንድን ነው የምንረዳው? ለፓርቲው ምንድን ነው የምናግዘው? የሚል በራሱ ሀሳብ ጊዜ ጀምሮ ነበረ። ከጽህፈት ቤት አይ ስብሰባ ማሰባሰብ እንዲቀር ተብለን ይኸው ትእዛዝ ሰጥቶ አቆሟል። ገበሬው ወደ ኋላ አላለም ለማለት ፈልጌ ነው። ምክንያቱም አሁንም ቢሆን መደረግ ያለበት ብልጽግና ፓርቲ ከምርጫ በፊት ቢሰጠን እኮ ድምፅ ለእሱ ነው የምንሰጠው። ከምርጫ በፊት ይስጠን ድምፃችን፣ ማንነታችን ይስጠን። ቀጥሎ በምርጫ ጊዜ የሁሉም የወለኔ ብሔረሰብ ድምፃችን ለእሱ እንሰጣለን። አሁንም ህዝቡ የእኛ ገበሬ ስሜት ታውቃላችሁ። በምርጫ ጊዜ አይወድም ቢሞቱ። ምክንያቱም የትኛው እንደሚያሸንፍ አይተማመንም። ግማሹ በዱላ ነው፣ ግማሹ በኃይል ነው፣ ግማሹ በብር ነው፣ ግማሹ በገንዘብ ነው። ስለዚህ ምርጫው ከብልጽግና ፓርቲ ምርጫው ቅድሚያ እንዲያደርግልን ቢደረግ ጥሩ ነው። ለፓርቲ ጽሕፈት ቤት ለምርጫ ቦርዱ የምታስመዘግቡልና የምታሳውቁልን ጥሩ ነው። ድምፃችን በአንድ እግር ለብልጽግና ፓርቲ እንድንሰጥ ለራሳችን አካፍለነው ለእሱም አካፍለነው ለእኔም አካፍለነው እንዳንሻማ ቅድሚያ ይስጠንና እኛ ድምፃችን ለእሱ እንሰጣለን የሚል አስተያየት ነው ያለኝ። ሌላ ሁሉም ደግሞ ቅድም ታሪክ ተነስቷል። እንረዳ እናንተ አሁን ለክልል ተወዳድሬያለሁ። ጋዜጣ ሀያት ጋዜጣ ላይ ነው ነገር ጽፌያለሁ። ሀያት መጽሔትም ለቀበሌ ለቢሮ ሰጥቼ ነበር። አልታተመም፣ አላሳተሙትም። ታሪኩ የሚጻፍልን ታሪክ የሚዘከርልን እኮ ዛሬ አይደለም። ታሪክ የሚዘከርልን ማንነታችን ከመለስን በኋላ ካገኘን በኋላ ነው። በኋላ ወጣቱ ማነው የት ጋ ነው ለዚህ ጉዳይ የታገለ የለፋ ብሎ የሚጠይቅበት ጊዜ ይኖራል። ያኔ ረጋ ብለን በአንድ ሀሳብ የኔም ታሪክ የዛም ታሪክ የዛም ታሪክ ይወሳል። ስለዚህ ስለ እኔ አካባቢ፣ ስለ እኔ መንደር፣ ስለ እኔ ሰፈር፣ ስለ መንደር መለያየቱ ይቅርብን። ይህን ታሪክ አልተነገረልኝ ብለን ምሬት እንዳይሰማን እላለሁ። አሳጥራለሁ። አመሰግናለሁ።
ሙኒር ጀማል ነው። አልሐምዱሊላህ፣ አልሐምዱሊላህ። እኔ አሁንም የምናገረው የምለምነው አናኩርፍ። እኔ ሰርቼ ነበር፣ አልሰራሁም። ድሬዳዋ ሰርቶ ነበር፣ ተሳክቶ ነበር፣ ደካማ ነበር ባንለው ሁላችንም በአንድ ድምፅ ለዚህ ያበቃን። ቅድም አብዱልአዚዝ ሊቀመንበር እንዳስቀመጠው ከምንም ምንም አባታችን ሀጂ መህዲ ጥንስሱ ከነሱ የመነሳቱን ይበቃኛል። እኔ መስራትና ለመስራቴ የሚያውቀው እኔ አይደለሁም፣ ህዝቡ ነው። የገጠሩ እንደ ገጠር፣ የከተማ እንደ ከተማ፣ ድሬዳዋ እንደ ድሬዳዋ፣ የሐረሩ እንደ አዳማ፣ እንደ ወልቂጤ። ግን የምንናገረው አሁን ያለው ምንድን ነው? ይሄኛ ማንነታችን ከተመለሰ ቀን ነው። እኔ ሪፖርቱ ላይ ነው ትንሽ ሀሳብ መስጠት የምፈልገው። ስንሸዋወድም ድሮ ማለት ነበር። ሸወዳው ጥሩ ሰርተን መጥተናል። ድካም አለው፣ የራሳችን ድክመት ነው። እንደ ራሴ እንደ ወዴፓ የራሴ አባል ባለመስራቴ ፈይሰልን አለመታገሌ ነው። ሰዒድን አለመታገል ነው። አኩርፌ በቤት በመቀመጥ ነው። ወደኋላ ትለን እንጂ ማንም ኢህአዴግ ምናልባት ያለፈው ብልጽግና ፓርቲ ከሱ በላይ ወዴፓ አባልነቱን እስከ ዛሬ ድረስ ሰርቶ ይመጣል። በየትኛው ክፍል ድሬዳዋ ተወዳድረና ተወዳድረና እስከ እንደ ወዴፓ አገር አቀፍ ማንም የትኛው ፓርቲ ይመሰክራል። ሳንሰርቅ እየታገለ ኮረጆ እየተሰረቀ ቦታ እየተቀየረ እኔ አሁንም ስለ ምርጫው አይደለም ውህደት ላይ ይለዋል። ዶክተር አብይ እንዳሉ ፓርቲ መስርተናል። ደግሞ ዓላማውን አገር አቀፍ ነው። እኛ አገር አቀፍ ለማስተዳደር አይደለም ትግላችን። ምናልባት ያልገባው ሰው ካለ እኔ እንደተረዳው ልረዳም ይፈልጋል። በሀገር አቀፍ የወለኔ ብሔረሰብ አለ ነው። መስታወት ላይ የሚታይ ነው። ማንነትን እንዲመለስልን ነው። ህገ መንግስቱ ይከበር ነው ጥያቄያችን። ወይም ብልጽግና ፓርቲ ወይም ያለፈው ኢህአዴግ እሱን አሸንፈን ሀገር እንገዛለን አይደለም። አሁንም የኔ አስተያየት የምፈልገው አሁንም እንዳንጋጭ ውህደት ተጠይቋል፣ ክፍት ነው ብሏል ዶክተር ጠቅላይ ሚኒስትሩ። ውህደት ልንጠይቅ በጠቅላላ ጉባኤ ይሄ ውሳኔ ዛሬ የኛ ነው። ይሄ ጉባኤ የነበረ ነው እስከ ዛሬ ድረስ እርስ በራሳችን አኩርፈን ብቻ ነበር። አልሐምዱሊላህ አላህ ያስጥልን። ላደረጋችሁት አስተዋጽኦ በጣም አመሰግናለሁ። እኔ አሁንም ውህደቱን ጠይቅ ምርጫ ቦርድ አለ። በደብዳቤያችን ኢህአዴግ እኛ የምንፈልገው አንድ ነገር ነች፣ ማንነት ነው። ማንነቱን ሰኔ ላይ የሚመለስ የዛሬ ዓመት የሚመለስ በህገ መንግስቱ መሰረት ውህደትን ጠይቅ፣ በነፃነት ታገለ። ፓርቲያችን ነገር ተነግረን እናነሳዋለን። አይ ምናልባት ውህደቱ አያስገባ ከሆነ ዓላማችን ዓላማችን ነው ወደ ይባላል እንደ ዓላማችንም እንቀጥላለን። ውህደቱ ቢኖር መጋጨት አይኖርም። ድምጻችን ለኢህአዴግ ለብልጽግና ፓርቲ እንሰጣለን። እንደ ጽሕፈት ቤት እንደ ከተማ ምናልባት ባላምባ፣ ወልቂጤ፣ እዚህ አዲስ አበባ፣ ሐረር፣ ድሬዳዋ፣ አዳማ አለው የሚል ግምት አለ። ማህተም አለ። ለብልጽግና ፓርቲ እናስገባ። በዚህ መሰረት ጥያቄያችን ህግና ህገ መንግስቱ መሰረት ቋንቋ ባህል አለ ብለናል። በዚህ መሰረት እንዲመለስልን ውህደቱን እንጠይቅ። ከዛ መቀጠል እንችላለን፣ ድምፅ መስጠት እንችላለን የሚል ሀሳብ አለን። አመሰግናለሁ።
እሺ፣ እዚህ ጋር አንድ እድል እንሰጥና ከዚህ በኋላ የምናደርገው የተነሱ ጥያቄዎች ላይ አስተያየት ይሰጥና ከዛ በኋላ ቁጥር ነው የምንሰጠው። ቁጥር እንሰጣለን። አንድ እዚህ ጋር አንድ ጥያቄ እዚህ ጋር እናሳያለን። ከዛ በኋላ ቁጥር ነው የምንሰጠው።
የሁላችን ማለት ነው።
ወለኔ ህዝብ ብዙ ጊዜ ችግሩ ሰብሳቢ ሰብሳቢ አይደለም፣ ሰብሳቢ በደንብ ይመጣል። ይህ ካልኩኝ በኋላ ለውጥ የሚመጣና የሚሄድ የሚገኝና የሚታጣ ነው። አንድ ለውጥ አልፎናል። ኢህአዴግ 27 ዓመት መጠቀም የሚገባ ነገር አልፎናል። የወለኔ ህዝብ በዚህ በጣም ተጎድቷል፣ እጅግ በጣም ተጎድቷል። ጉዳቱ የራሱ ነው፣ የማንም አይደለም። ዋጋውን ራሱ ይወስዳል። ምን ለማለት ፈልጌ ነው? ቅድም ከሪፖርት የሰማነው ገንዘብ አልሰበሰብንም፣ ከአባላት ምንም አልሰበሰብንም። ታዲያ ዋጋ ሳንከፍል ገንዘብ ሳንከፍል ሳንሰጥ ምንድነው ማንነት የምንጠይቀው? ሌላው የምንጠይቀው ማንነት ስናገኘው እንዴት ነው የምንይዘው? ምንድነው ጉዳትና ጥቅሙ? አልተረዳንም ገና ስላልገባን ነው እንጂ ወለኔማ ዛሬ ወለኔ ነን፣ ነገ ወለኔ ነን። ግን ሲሰጥ ወረቀት ላይ ነው የሚጻፈው። ወረቀት ላይ ሲጻፍ ምንድን ነው የምንጠቀመው እኛ የሚለው ሳይንስ ስላልሰራ ነው። ለነገ ስላመሰግናለሁ። ከዚህ ቀደም ከነበረው ስሜት ከቁስል ከመናገር ወለኔ ተበድሏል ከሚለው ሪፖርት የተሻለ ነው። ትናንትና ከነበሩ ሁለቱ ፓርቲዎች ወለኔ ጉራጌ በድሎናል እንዲህ አድርጎናል ከማለት ዛሬ የተሰራው ሪፖርት ቀርቧል፣ የተሻለ ነው። ከሞላ ጎደል ጉድለት ቢኖረው ማለት ነው። ሌላው ለእነሱ የምጠይቀው ጥያቄ ሂሳብ ገንዘብ ሰው አባላቱ ተጠርቶ ተጠይቆ አልከፍልም ብሎ ነው ወይ? እኔ እንደማየው ብዙ አዳራሽ አይቻለሁ። መጽሐፍ ይገዛል፣ ቲሸርት ይገዛል፣ ካሴት ይገዛል፣ ገንዘብ ያወጣል። እኔ የጥያቄ ችግር ነው እንጂ የጥያቄ ችግር አይመስለኝም። አሁን ይሄ ነገር ሊታሰብበት ይገባል። ህዝቡ ሊጠይቁት ይገባል። ሮታች ሊወርዱ ይገባል። ሊሰበስቡት ይገባል። ከፋይ እርግጠኛ ነኝ። በመሰብሰብ በመክፈል ከኢትዮጵያ ካሉ ብሔሮች ምናልባት ስልጤ ካልሆነ በስተቀር ሌላ ይበልጣል የሚል ሀሳብ የለኝም። በደንብ ከፋይ የወለኔ ህዝብ ማለት ነው። ሌላው ቅድም እዚህ ጋር ከአቶ ኤልያስ ተነስቷል ስለ ወልቂጤ ማለት ነው። ደግሞ አሉ ስለ ወልቂጤ ትግሉ የተጀመረው ከወልቂጤ ነው። በተጨማሪ እነ ፌሰል በታሰሩበት ወቅት ፈረቃ አውጥቶ ሰኞ እነገሌ እነገሌ ጠይቁ፣ ማክሰኞ እነገሌ ተብሎ ምግብ ሰርቶ እናንተ ታስራችሁ እስክትፈቱ ድረስ እየጠየቀ ነበር። ኤልያስ ረጋ አሁን የተናገረው ሁላችሁም እንድታውቁት ማለት ነው። ወልቂጤ ከዚህ ተነስቼ ለቅሶ ወርጄ ከቀብር በኋላ ኤልያስ ሄዳለ ስል እነ ፌስል ሊጠይቅ ወህኒ ቤት ወርዷል ምግብ ይዞ የተባለው እህቱ ሞታ አታምኑ። ትክክል ነው፣ እውነት ነው የምነግራችሁ ማለት ነው። ስለዚህ ቅር ቢለውም ይገባዋል። ዛሬ ብቻ አይደለም፣ ከዚህ በፊትም በተደረጉ ሪፖርቶች ሰምቻለሁ። ስለ ወልቂጤና በተለይ ስለ ኤልያስ ረጋ አልተነገረም። ከማናቸውም ቀድሞ የነበረ ነው፣ አሁንም ያለ ነው። ቅድም የሰራተኛ እሱ ባይናገር አንዳንዴ ራሱ ይናገራል። ተናጋሪ ከጠፋ ሰውየው ራሱ ይናገራል ነው የሚባለው። ማንም ስላልተናገረ ነው ውስጡ ከሪፖርት የተናገረው። ስለዚህ በዚህ ፊት አሁን ቅሬታውን ይቅርታ ሊጠይቁት ይገባል። ለእሱ ብቻ ሳይሆን አጠቃላይ ለወልቂጤ ሕዝብ የሚል ሀሳብ አለኝ። አመሰግናለሁ።
የምናገረው ነገ ኑሪ ቁሪቻ እባላለሁ። ከኢንጌ 01 ቀበሌ ነኝ። ነገ ምርጫውን ስናካሂድ ካርዱን ስንከት እኮ እናንተን አናገኝም፣ ስልካችሁም አይገኝም። ከዚህ በፊት በወቃተን ጀምረን ነው የደረሰበት። ነገስ እንዴት ልትሆኑ ነው? አንደኛ። ሁለተኛ ዛሬ ስንመለስ ትላንትናና ከትላንት ወዲያ በኢንጌ 01 ቀበሌ ውስጥ የሚገኝ ሽሊንግ አለ። በዛ በተሰበሰበ ወረዳችን ያሁን እየተከፋፈለ ነው ያለው። በየካድሬና አባል ስም እየተለጠፈልን ያለ ነው። እያንዳንዳችን ስም እየተለጠፈ ቤቱን እንዳትገቡ እየተባለ የከሌ ቤት ቤቱን እንዳትገቡ። የዚህ ሰብአዊ መብት ጥሰቱ ማን ነው አባቱ? እንዴት ለእኛ ፖሊስ የለንም፣ ለእኛ ሕግ የለንም፣ ለእኛ መከላከያ የለንም። ይህን ጥያቄ እንዴት ታደርጉልናላችሁ? በየቀበሌው ሁለት ሶስተኛ ሶስቱ ቀበሌዎች ወጥሩና ያዙ ነው የሚባለው በምርጫ ሰዓት ሶስቱ ቀበሌዎች አንገት መቁረጥ ነው ይላሉ። ማንና ማን? አንደኛ ሶዶ አይገረን ቀበሌን ወጥሩና ያዙ ይላሉ። ሁለተኛ ጊጬ ዲንቱ የሽሊንጓን ከተማ ይንጌ 01 ቀበሌን ያዙ ይላሉ። ዡገት ቤደርን እነዚህን ከተያዙ ሌላ ወረን አያስቸግረንም ይላል። እዛ ጋር እንዴት ልታደርጉልን ነው?
የምርጫ ቀን ታዛቢ ትልካላችሁ። ታዛቢውን ሽንቱን አብጦ እስኪፈነዳ ድረስ፣ ማብራት ጠፍቶበት እስኪቆጠር ድረስ ሸሽቶ የሚያመልጥበት መንገድ የሚያጣው ይህን የገጠር ወንድሞቻችን ነው የሚያስመልጡት፣ እኛ ነን። የዛ ቀን ስልክ አናገኝም። የፖሊስም የአንድም ፓርቲ አባል ስልክ አናገኝም። እንዴት ታደርጉልናላችሁ? አመሰግናለሁ። ይህን የዓለም ዋንጫችን ዛሬ ደስ ብሎኛል።